የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የዜና ሰዓታችን ነው። ሰሞኑን በካናዳ፣ ሰሜን አሜሪካ እንዲሁም በኢትዮጵያና በዓለማችን ክፍሎች ከተሰሙ አበይት ወሬዎች የመረጥነውን እናሰማችኋለን። ገዛኸኝ መኮንንና ሶስና አሸናፊ አብራችሁን ቆዩ እንላለን።
ጤና ይስጥልኝ የአዲስ ቅኝት New Perspective አድማጮችና ተመልካቾች፣ ዛሬ ዕለቱ February 15 ቀን 2022 ዓመተ ምህረት ነው። እንደተለመደው ዕለቱን በታሪክ ውስጥ በማስቀደም ወደ ዕለታዊ ዜናዎቻችን እናመራለን። እናንተ ዝግጅቶቻችንን like፣ subscribe እና share እያደረጋችሁ እስከ ፍጻሜው ድረስ አብራችሁን ዝለቁ። በቅድሚያ 1946 የካናዳ ፌዴራል መንግስት የሶቪየት ህብረት ሰላዮች ቀለበት በካናዳ እንደተገኘ ይፋ አደረገ። መረጃው ይፋ የሆነው ኢጎር ጉዜንኮ በተባለውና ቀድሞ በኦታዋ የሶቪየት ኤምባሲ ውስጥ ይሰራ ከነበረ ሰው ነው። ከመረጃው ይፋ መሆን በኋላ 21 ሰዎች ሲከሰሱ 11 ያህሉ ጥፋተኛ ተብለው ተፈርዶባቸዋል። ይህ ጉዳይ ይፋ የሆነው በዚች ቀን 1946 ዓመተ ምህረት ነበር። 1961 አውሮፕላን ሞልተው የሄዱ የነበሩ የአሜሪካ figure skating ቡድን አባላት ብራስልስ ውስጥ በአውሮፕላን አደጋ ሕይወታቸውን አጡ። 18 የሚሆኑት የስኬት ስፖርተኞች በዳኞች፣ በአሰልጣኞች እና በደጋፊዎች ታጅበው ወደ ፕራግ የቀድሞዋ ቼኮስሎቫኪያ የዓለም የ figure skating championship ውድድር ነበር እያቀኑ የነበረው። ሆኖም ካደጋው በኋላ ሁሉም ሕይወታቸውን አጥተዋል። ውድድሩም በዚሁ ምክንያት ተሰርዟል። ይህ የሆነው በዛሬዋ ዕለት 1961 ነበር። 1990 በዚህች ዕለት 1990 በርካቶች በደቡብ አፍሪካዋ ከተማ ፕሪቶሪያ ለተቃውሞ ሰልፍ ወጡ። ሰልፈኞቹ የነጻነት ታጋዩን ኔልሰን ማንዴላን መፈታትና የ African National Congress ወይም ANCን ህጋዊ ፓርቲ መሆን ነበር የጠየቁት። ይህ የሆነው በ1990 በዛሬዋ ዕለት ነበር። በመጨረሻም 2003 በሚሊዮኖች የሚቆጠሩ ሰዎች ለሰላም ሲሉ በካናዳ፣ በጀርመን፣ በጣሊያን፣ በሩሲያ፣ በፓኪስታን፣ በሆንግ ኮንግ፣ በጃፓን፣ በደቡብ አፍሪካና በብሪታንያ እንዲሁም በሌሎች በርካታ የአውሮፓ ሀገራት አደባባይ ወጥተው አሜሪካ በኢራቅ ላይ ከአጋሮቿ ጋር የከፈተችውን ጦርነት እንድታቆም የጠየቁትና ያወገዙት በዚህች ዕለት 2003 ዓመተ ምህረት ነበር። ለዕለቱ የያዝናቸው ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። ወደ ዕለታዊ ዜናዎቹ እመራችኋለሁ። ከዜናዎቹ ጋር ሶስና አሸናፊ።
ለዛሬ ለኦታዋው ተቃውሞ የፌዴራል መንግስቱ የታጠቀው አዲስ ህጋዊ ስልጣን ምን ማለት ይሆን? ቦይንግ 737 ማክስ አውሮፕላን በተከሰከሰበት ስፍራ ለሚገነባው መታሰቢያ የኢትዮጵያዊው አርክቴክት ንድፍ አሸናፊ ሆነ። የኢትዮጵያዊቷ አጊቱ ጉደታ ገዳይ የ20 ዓመት ጽኑ እስራት ተፈረደበት። ከንቲባ አዳነች አቤቤና ካቢኔያቸው ጽርሐ መንበረ ፓትርያርክ ተገኝተዋል። ኦንቴሪዮ 100% እገዳዎችን ከ March 1 ጀምሮ ልታነሳ ነው። መልካም ቀን እንዲሆንላችሁ እንመኛለን። እናንተ አብራችሁን ዝለቁ። ጠቅላይ ሚኒስትር ጀስቲን ትሩዶና ካቢኔያቸው የአስቸኳይ ጊዜ ድንጋጌ ወይም Emergency Act የተባለውንና ከተደነገገ ጀምሮ ጥቅም ላይ ውሎ የማያውቅ ሕግ ጥቅም ላይ ከትላንት ጀምሮ እንዲውል ወስነዋል። ይህ በአደጋ ጊዜ ስልጣንን ጠቅልሎ ለፌዴራል መንግስቱ በመስጠት ስርዓትንና ሕግ እንዲያስከብር የሚያስችለው ሕግ ከተደነገገ በርካታ አስርት ዓመታት አልፎታል። ሆኖም ጥቅም ላይ ሲውል ይህ የመጀመሪያው ይሆናል ተብሏል። እናም ይህ ሕግ ጥያቄዎችን ቀስቅሷል። መንግስት ምን ድረስ ነው ኃይል መጠቀም የሚችለው? በድንጋጌው መሰረት ኦታዋን አግተው የሚገኙት ተቃዋሚዎች ላይስ ምን አይነትና በምን ያህል መጠን ነው እርምጃ የሚወሰደው? በኦታዋ ተቃውሞ ላይ በተመለከተ ጠቅላይ ሚኒስትሩ ሲናገሩ የኦታዋን እምብርት በህገ ወጥ መንገድ የተቆጣጠሩትን ተቃዋሚዎች ማስወገድን tow የሚያደርግ ካምፓኒዎችን በመጠቀም ከባድ መኪኖቻቸውን በሙሉ ማስወጣት ቀዳሚው እርምጃቸው እንደሚሆን ገልጸዋል። የፌዴራሉ ልዩ ፖሊስ RCMP በኦንቴሪዮ እምብዛም ህግ የማስፈጸም ሚና እስከዛሬ ባይጫወትም አሁን ግን ሁለቱንም የከተማ ደንቦችና ድንጋጌዎች እንዲሁም የ provincial ህጎች ተጠቅሞ በኃይል የማስፈጸም አቅምን ተጎናጽፏል ተብሏል። ካቢኔው ከዚህ በተጨማሪም ባንኮችና የፋይናንስ ተቋማትን የገንዘብን ዝውውር በተመለከተ ለአሸባሪ ድርጅቶችና ለወንጀለኞች ገንዘብ ማስተላለፍና ማዘዋወርን የሚያግደውን ሕግ ተፈጻሚ እንዲሆን ወስኗል። በዚህም መሰረት ምክትል ጠቅላይ ሚኒስትሯ እንዲሁም የፋይናንስ ሚኒስትሯ በተቃውሞ ላይ የተከፈቱ የከባድ ጭነት ካምፓኒዎች corporate account እንዲመክንና የኢንሹራንስ መብታቸውም እንዲታገድ ካቢኔው መወሰኑን ይፋ አድርጓል። የመከላከያ ሰራዊቱን በተመለከተ የአደጋ ጊዜው ድንጋጌ ወይም Emergency Act በግልጽ ያስቀመጠው አንቀጽ የለም። ጠቅላይ ሚኒስትር ጀስቲን ትሩዶም ይህንኑ አስመልክቶ ይህን ድንጋጌ ተጠቅመው መንግስት መከላከያ ሰራዊቱን የማሰማራት እቅድ እንደሌለው አስታውቀዋል። ስለሆነም መከላከያ ሰራዊቱ ለአሁኑ ሚናው ከመጋረጃ ጀርባ ሆኗል ማለት ነው። ይህ ድንጋጌ እስከ መቼ ነው ተፈጻሚ የሚሆነው የሚል ጥያቄ መነሳቱ አይቀርም። ተፈጻሚነቱ ትላንት February 14 ቀን 2022 ካቢኔው ውሳኔውን ካሳለፈ ጀምሮ ሲሆን፣ ይሁን እንጂ ትሩዶና ካቢኔያቸው በ7 ቀናት ውስጥ ለሁሉም ፓርቲዎች ተመራጮች ወስደው ድንጋጌውንና ያሳለፏቸውን ውሳኔዎች በ7 ቀናት ውስጥ ማጽደቅ ይጠበቅባቸዋል። በድንጋጌው ላይ በግልጽ እንደተቀመጠው ይህ የአስቸኳይ ጊዜ ደንብ ለ30 ቀናት ብቻ ጥቅም ላይ የሚውል ሲሆን እንደ አስፈላጊነቱ ሊራዘም ይችላል። የተለያዩ ባለሙያዎች በጉዳዩ ላይ የተለያየ አስተያየት ያላቸው ሲሆን፣ ዌልስሊ ሞርክ ለሲቢሲ አስተያየታቸውን ሲሰጡ እንዳሉት ይህ ቀደም ብሎ ሊጣል የሚገባው ድንጋጌ ነው። በከተማው ፖሊስና ስራ አስፈጻሚዎች እንዲሁም ፕሮቪንሱ ቸልተኝነት ነው እዚህ ደረጃ የደረሰው። የከተማ አስተዳደሩ በይበልጥ ተጠያቂ ሊሆን ይገባዋል ያሉ ሲሆን፣ ሌላኛዋ ከዚህ በተቃራኒ አስተያየት የሰጡት የሕግ ባለሙያ ሊህ ዌስት ናቸው። የብሔራዊ ጸጥታና ደህንነት ጠበቃ ናቸው። እንደ ሊህ አስተያየት ይህ ተቃውሞ በዚህ ደረጃ ተጋኖ የአስቸኳይ ጊዜ አደጋ ድንጋጌን ተፈጻሚ ለማድረግ መብቃቱ ገርሞኛል። እናም መንግስት ድንጋጌውን ለመጠቀም መወሰኑን ስሰማ በጣም ደንግጫለሁ። በእርግጥ መንግስት ጉዳዩ እዚህ ደረጃ ደርሷል ብሎ ከልቡ ያምናል ብዬም ጠይቄያለሁ ብለዋል። ኦንቴሪዮ ሳንወጣ የኦንቴሪዮ ጠቅላይ ሚኒስተር ዶግ ፎርድ ከ March 1 ቀን 2022 ጀምሮ በመላው ኦንቴሪዮ ተጥሎ የነበረው የቤት ውስጥ ገደብ 100% እንደሚነሳና ጂሞች፣ ሲኒማ፣ ቲያትሮችና ሬስቶራንቶች፣ ባሮች በሙሉ አቅማቸው ማስተናገድ እንደሚችሉ መወሰኑን ይፋ አድርገዋል። በተጨማሪም የ vaccine ፓስፖርት ከ March 1 ቀን ጀምሮ እንደማይጠየቅና አሰራሩ እንደሚነሳ አስታውቀዋል። እስከዚያው ግን ሰዎች በትዕግስት እንዲጠብቁ ተማጽነዋል። የካቲት 4 ቀን 2014 ዓ.ም በመስቀል አደባባይ በወይብላ ማርያም ጉዳይ፣ በጃን ሜዳ ባህረ ጥምቀትና በሌሎች የቤተ ክርስቲያን ይዞታዎች ዙሪያ ተወያይቶ አሉ የሚባሉ ችግሮችን በሰላማዊና በሕጋዊ መንገድ ለመፍታት ይዞት የነበረው ቀጠሮ በወቅቱ የከተማ አስተዳደሩ ምክር ቤት ስብሰባ ስለነበረውና ከንቲባዋም በዚያ መገኘታቸው የግድ ስለሆነ ከቋሚ ሲኖዶስ ጋር የነበረው ቀጠሮ ለዛሬ እንዲተላለፍ የከተማ አስተዳደሩ ምክትል ከንቲባና ከአስተዳደሩ የተወከሉ ከፍተኛ የስራ ኃላፊዎች በአካል ተገኝተው ለቋሚ ሲኖዶስ በገለጹት መሰረት የውይይቱ ጊዜ ለዛሬ እንዲተላለፍ መደረጉ ይታወሳል። በዚህም መሰረት ከንቲባዋና የካቢኔ አባላቶች ዛሬ የካቲት 8 ቀን 2014 ዓ.ም በሰዓቱ በጸርሃ መንበረ ፓትርያርክ የተገኙ ሲሆን፣ ከቋሚ ሲኖዶስ አባላት በተጨማሪ ሌሎች ብፁዓን አባቶች፣ የሕግ ባለሙያዎች ከመምሪያ ኃላፊዎች ጋር በሚያደርጉት ውይይትም አሉ የሚባሉና ቤተ ክርስቲያን የምታቀርባቸው ጥያቄዎች ሁሉ ፍጹም ሰላማዊና ሕጋዊ በሆነ መንገድ መፍትሄ የሚያገኝበትን ሁኔታ ይፈጥራሉ ተብሎ ይገመታል። ከዚህ ቀደም በቋሚ ሲኖዶስ አባላትና በከተማ አስተዳደሩ ከንቲባ መካከል ሊደረግ የታሰበው ውይይት በተለያዩ ምክንያቶች እንቅፋት እየገጠመው መቆየቱ ይታወሳል። ቦይንግ 737 ማክስ አውሮፕላን በተከሰከሰበት ስፍራ ለሚገነባው መታሰቢያ የኢትዮጵያዊው አርክቴክት ንድፍ አሸናፊ ሆነ። የኢትዮጵያ አየር መንገድ የበረራ ቁጥር ET 302 ቦይንግ 737 800 ማክስ አውሮፕላን የመከስከስ አደጋ በደረሰበት ስፍራ ለሚገነባው ሐውልትና ፓርክ የወጣውን ዓለም አቀፍ የንድፍ ውድድር የኢትዮጵያዊው አርክቴክት አለበል ደስታ ድርጅት አሸናፊ መሆኑ ታውቋል። በኦሮሚያ ክልል ምስራቅ ሸዋ ዞን ግንቢቹ ወረዳ ለሚሰራው ይሄው የመታሰቢያ ሐውልት እና ፓርክ በ4 ሄክታር መሬት ላይ ሊገነባ የታሰበ ሲሆን ቦታው የማስታወሻ፣ የአረንጓዴ ቦታና የውጪ መሰብሰቢያ ስፍራ ያካተተ ነው ተብሏል። የአርክቴክት አለበል ደስታ ድርጅት ውድድሩን በማሸነፉ የ10,000 ዶላር ሽልማት ሲያገኝ፣ ሁለተኛ የወጣው ባይቦን አማካሪ አርክቴክቶችና መሐንዲሶች ድርጅት 7000 ዶላር እንዲሁም በረከት ተስፋዬ አማካሪ አርክቴክቶችና መሐንዲሶች ድርጅት ሶስተኛ በመውጣት የ5000 ዶላር ተሸላሚ ሆነዋል። የቶሪኖ ፍርድ ቤት በኢትዮጵያዊቷ ስራ ፈጣሪ አጊቱ ጉደታ ገዳይ በሆነው ሱሌማን አዳምስ ላይ የ20 ዓመት ጽኑ እስራት ፈርዶበታል። ፍርድ ቤቱ ትላንት የካቲት 7 ቀን 2014 ዓ.ም በዋለው ችሎት ኢትዮጵያዊቷን ስራ ፈጣሪ አጊቱ ጉደታን ቤቷ ውስጥ በመዶሻ ጥቃት በማድረስ እንደ አውሮፓውያን አቆጣጠር December 29 ቀን 2020 ለህልፈተ ህይወት የዳረገ የ33 ዓመቱ ጋናዊ ሱሌማን አዳምስ ላይ የ20 ዓመት ጽኑ እስራት ውሳኔ አስተላልፏል። በመጨረሻም ጋዜጠኛ ታምራት ነገራ ዛሬ ከእስር መፈታቱን ሰምተናል። ለቤተሰቦቹና ለጓደኞቹ እንኳን ደስ ያላችሁ እንላለን። እንግዲህ ለዕለቱ ያልነው የእስካሁኑ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe እያደረጋችሁ የተለያዩ ዝግጅቶቻችንን እንድትጎበኙ እንድታዩ በአክብሮት እንጋብዛለን። መልካም ቀን ይሁንላችሁ።